ተመስገን አምላኬ ተመስገን። አንተ ልጅ ዛሬ ምን ነክቶሃል? መንፈስ እኮ ነው የሆንክብኝ።
አገኘች ብዬ ፈርቼ ነበር። እባክህ።
ስለማን ነው የምታወራው?
አሁን አብራ የነበረችው ሜላት ተብዬዋ ናት። እሷን ሽሽት አይደል እንዴ ስሮሯጥ የነበረው?
ሜላት እንደሜት ነው የምታውቃት?
ምን ሆነ መሰለ፣ የሆነ ቀን ላይ ከምሽጌ አንድ ሁለት ብዬ ስወጣ መቅደስ ነው ቅድስት ጓደኛዋን እሷን አላገኘልም መሰለ።
እሺ።
ከዛ በዚህ ዋቴ በሆነው ምላሴ ትትትትት ስለለ ስራ ምንድን ነው አትለኝም? ዶክተር አልኳት፣ የሳይኮ ዶክተር ነኝ አልኳት። ከዛ በኋላ አንዲት ጓደኛ አለችኝ አይምሯን ስለሚያማት ታክምልኛል አትለኝም መሰለ።
አረ እንደው አንተ ለምን አርፈህ አትቀመጥም እንዴ? በአንዴ ከመንግስት ሰራተኛ ወደ ዶክተር ትንሽ እንኳን አይከብድም?
ምን ላድርግ ብለህ ነው? የደሞዝ ለውጥ ባይኖር ቢያንስ የስራ ለውጥ እናድርግ ብዬ እኮ።
ኧረ አንተ ስቱሪ ናፋና። እሺ ከዛስ ምን ተፈጠረ?
ከዛ በኋላማ ጠዋት ስነሳ ለካ በሞቅታ ነው እንደዚህ ያልኳቸው። መንገድ ላይ ዶክተር ዶክተር አይሉኝም፣ ሸመጠጥኩታ። ከዛ በኋላ ኑሯችን የአይጥና የድመት ሆኗል።
ሚያው።
ማለት አልገባኝም።
ያው መቼስ አይጡ አንተ ነው የምትሆነው ብዬ ነው።
ምን አይጥ በሆነ የራሴ ጫማ ይበላ ነበር እንዴ? እኔ ድመቱ ነው እባክህ።
አረ እንደው አንተስ ወሬ አያልቅብህም።
ቆይ ለመሆኑ አንተ ግን የታወካት?
እኔማ ትናንትና መንገድ ላይ አግኝቻት በቃ እስቲ ዛሬ እንኳን ላዋራ ሴት ልጅ ደፍሬ ብዬ ያልለመደብኝን አረፊ በቃ መጥመናል።
እሺ።
ሄድኩና እዬ ማማ ምናምን ብዬ ቅለሰለስላለሁ። የኔ ፍቅር መጣህልኝ ምናምን ብላ ጥምጥም አሬ ታውቂኛለሽ ብላት ጭራሽ መነፋረቅ ጀመረች።
እሺ።
ቅድም አንተን ስታዝግ የነበረችው ጓደኛዋ መጣችና እሷ የቀድሞ ፍቅረኛዋ ስለሞተ ትንሽ አይምሯ ተነክቷል። አንተ ደግሞ መልክህን አስታውሳ የቀድሞ ፍቅረኛዋን ስለመሰልካት ከጎናችን ሆነ እንድትተባበር እንፈልጋለሁ ብላ ያው ህይወቴን ሲኦል ውስጥ ከተውታል።
ተመስገን። ላይክስ አይበድልም ማለት ይሄ ነው። በቃ አሁን አንተ ዋና አጋዥ ትሆናለህ፣ እኔ ከስር ከስር ረዳት አጋዥ እሆናለሁ።
እኔ ከዚህ ነገር የሚገላግለኝ ሰው ነው እንጂ የፈለኩት ረዳት የሚሆነኝ ሰው ነው እንደ የፈለኩት።
እና ታዲያ ለዚህ ብዬ ስራ ለውጥ አላደርግም። ዶክተር አልሆነ እኔ።
እንደ አንተ ልጅ ይሄ ዶክተርነቱም አልሄደብህም። የመንግስት ስራውም እንደሆነ ይሄ ሁሉ እንድታማርር ነው ያደረገ። ለምን አቀረብኩልን የስራ እድል አትጠቀምበት?
የትኛውን የስራ እድል?
ሞሪ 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 ሞሪ።
አንተ ልጅ ግን በጣም እንትን እያልክ ነው። ህይወትን ምስቅልቅል እንዳላደረገው ኑሮ እኔ ጋር የተመሰረተ መሆኑን ረሳህ አይደል? ያቺን ዱቤ የምታገኛት መስሏል። አንተ አምስት ጉዳይ።
እኔ እኮ ለራስህ ብዬ ነው። ዶክተር ምናምን እያልክ ሰው ከሚያሯሩጥ እግረ መንገድን ደም ቢያሯሩጥ አይሻልም?
ምንም አይደለም። አንተን ምንም አይደለም። እንደኔ መንግስት ሰራተኛ ያርግህ። በአንድ ጫማ ታሰር። አንተ ቡቱቶ።
አረ ምን በወጣኝ ሊስቱሬ ብሎ ይግባ።
ሜሉዬ፣ ወይኔ ውድ።
ቆይ በቃ አንቺን ሲፈልጉሽ ማግኘት አይቻልም አይደለ?
ወይኔ ቆንጆ፣ ትናንትና እኮ ደክሞኝ ገብቼ ተኝቼ ነበር። እሺ ይቅርታ አልኩሽ እኮ፣ ደግሞ ምንድን ነው ፊትሽን የዘፈዘፍሽው?
አንቺ እንድታጥቢልኝ።
ቆይ ግን እኔ ማላውቀው የተፈጠረ ነገር አለ እንዴ?
ምንም የተፈጠረ ነገር የለም።
ይሄ ነገር ግን ምንም እየገባኝ አይደለም። እኔ አስገድጄሻለሁ እንዴ?
ካላስገደድሽኝ ይቅራ። በቃ እኔ ተመልሼ አልሄድም እዛ ቦታ።
እሺ።
እሺ በቃ እሺ፣ ላቁመው ጨዋታው።
መጀመሪያም ቢሆን እኮ እኔ አላስገደድኩሽም። ራስሽ እኮ ነሽ ቃል የገባሽው።
እሺ እስከ መቼ?
ፈተናውን ተፈትኖ እስኪያልፍ ወይም ደግሞ እስኪወድቅ። እኔ የምልሽ ሜሉ፣ ፈተናውን ግን የሚያልፍ ይመስልሻል?
እኔ እንጃ፣ ግን ልጁን ሳየው ዝም ብዬ የሆነ አስመሳይ ብልጣ ብልጥ ነገር ነው የሚመስለኝ።
ለምን እንደዛ አልሽ?
ምን ታውቂ የለ ሁሉም ወንዶች እኮ አንድ ናቸው። ማስመሰልን ተክነውበታል።
እኔ ግን አልመሰለኝም።
ኧረ መለወጥ። ቆይ ከኔ በላይ የወንዶችን መሰሪነት የምትጠይው አንቺ አልነበርሽ እንዴ?
አትሳሳች ሜሉ፣ እስከ ዛሬ በእኔ መመዘኛ ወድቋል ማለት እኮ ከዚህ በኋላ የሚያልፍ ሰው አይኖርም ማለት አይደለም።
ምንም እየጣምሽኝ አይደለም። ይሄ የጫማ ኢንጂነር ሚስተር ሊሊማ ሳይመችሽ አይቀርም አይደል?
መስሎሽ ነው። በዛ ላይ ደግሞ እኔ ለቃሌ ታማኝ ነኝ። ደግሞ ልቤ ሱቅ ከረሜላ መሰለሽ እንዲ አንስቼ የምሸጠው?
እሺ ቆይ በፈተናችን ቢያልፍሳ?
አሪፍ ነዋ ታዲያ፣ የጥሩ ወንዶች አምባሳደር አድርገን እንሾመዋለን።
ምን?
እና ታዲያ ሌላ ምን እናደርጋለን?
ቶሎ ቶሎ በል ጫማዬን አጽዳልኝ። ፍርድ ቤት ይግባኝ ላስገባ እየሄድኩ ነው።
ምኑን ነው የምጠርገው?
ምን ማለት ነው? ጫማዬን ነው። አይታይህም እንዴ? በእሱ ፊትማ ራሴን ጥዬና ተጎሳቁዬ መታየት የለብኝም። በል ቶሎ ቶሎ በል አጽዳው፣ ጸዳ አድርገው። እሺ።
የቱን ጫማ?
እንዴ የቱን ጫማ ይለኛል እንዴ? እግሬ ላይ ያለውን ነው። ምን ሆነሃል? አይታይህም? እስኪ ይታይ። ኑሯችንን ለማቃናት በረሃ ለበረሃ መንከራተቴ ነው ስሜት አልባ ድንጋይ የሚያስብለኝ። እስኪ እውነት እስኪ አንተ ፍረደኝ፣ ተመልከተኝ እስኪ ስሜት የሌለኝ ድንጋይ እመስላለሁ ወይ?
ኧረ አትመስይም።
በጣም የምወደው ባሌ ግን ስሜት የሌለሽ ድንጋይ ነሽ አለኝ። ከኔ ይልቅ ስራሽን ስለምትወጂ እሱን አቅፈሽ ተኚ አላለኝም መሰለህ? በል ቶሎ ቶሎ በል አጽዳው እንጂ ፍርድ ቤት እኮ ቀጠሮ አለብኝ።
እሺ አሁን ምኑን ልጥረገው?
እሺ ቆይ ለምንድን ነው በጣም እንደምወደው የማይገባው? እኔ እኮ በጣም ስለምወደው በገዛ ቤቴ በገዛ አልጋዬ ላይ ከሌላ ሴት ጋር ይዤው ይቅርታ አድርጌለት ነበረ።
ምን?
አይገርምህም? እሱ ግን ፍርድ ቤት ገትሮ ፍቺ ጠየቀኝ። እኔ ያገባሁት እሷን እንጂ ስራዋን አይደለም አላለም መሰለህ?
ውይ ስታሳዝን።
የቀኝን ጨረስኳ፣ የግራዬን ልቀይረው።
ምኑን ጠርጌው?
እኔ እኮ ካለሱ ወንድ አላውቅም። የመጀመሪያዬ ነው። ምኖረው ራሱ ለሱ ነበር።
ግን የምርሽን ነው የምታወሪው አይደለ?
አይገርምህም? እኔ ማቀፍ አትፈልግም፣ በየፊልዱ የምታገኛቸውን ወንዶች ስለምታቅፍ ይላል። እንዴት እንደምወደው እንዴት አድርጌ ባሳየው እንደሚያምነኝ አላውቅም።
እንደው ምን ጉድ ነው! ስታሳዝን።
ቆይ ግን ፍርድ ቤቱ ሲግባኝ የሚቀበለኝ አይመስልም? እንዴት ግን ፍርድ ቤት ውስጥ ፍቺ ይቀበላል? ጨረስክ እንዴ? አመሰግናለሁ። እሺ
አረ ምኑን እንትን ብዬው።
ያዝ እባክህ፣ መልሱንም ያዘው። ፍርድ ቤቱ የት ጋር ነበር?
ፍርድ ቤቱ መልሱ በዚህ ነው።
እንዴት እንደረሳሁት እኮ።
እሱ ፈጣሪ ይከተልሽ።
የምር ግን የለም እስከ ዛሬ በነበረን ወንዶችን የመፈተን ሂደት የነበረሽን ትወና ሳላደንቅ ማለፍ አልፈልግም።
እንደዚህ አድናቂ ከሆንሽ ለምን ታዲያ የሆነ ኦስካር ነገር አዘጋጅተሽ አሸልሚኝ?
እሱስ መቼ ይቀርልሻል ብለሽ ነው። መጀመሪያ ግን እቺ የተሰጠሽን mission በሚገባ ተወጪ።
የማንን? የሊሊ ነው?
አሁን
አትጠራጠሪ፣ እንደማሳካው በጣም እርግጠኛ ነኝ።
በይ በይ በቃ እኔ እጅ ቀድሜ ላገኘውና ድባቡን አይቼ ደግሞ forward አደርግልሻለሁ።
ደግሞ ቃላችን እንዳይረሳ፣ ልብሽን ጠንቀቅ።
አታስቢ የኔ ቆንጆ፣ እንዴት መሾፈር እንዳለብኝ አውቃለሁ።
በቃ እሺ ሂጂ።
እሺ።
ዮኒ ማኛ ከመገናኛ ጨክኝም በኛ።
ሻሩኬ ዛሬ እንዳታዘገኝ እሺ።
ኧረ ዮኒ አንቺ ጥብስ ያራዳ ልጅ አይደለሽ እንዴ?
ቆይ አንተ ልጅ ግን መች ነው የምትማረው?
ሳድግ።
ሙድ ያዝክ ማለት ነው።
ትምሮ እኮ ወፍ እንደማልባት ትታውቂ የለ ተፍ ተፍ ብዬ ለማዘሯ ቡሌ download ሳደርግ ነው የሌለ መሳጫ የሚሰጠኝ።
ታውቂያለሽ ሻሩኬ፣ እዚህ ጋር ካለ ስራ መቀመጥ አይቻልም።
Peace የኮቴ ገፍትሪና እቀየሳለሁ።
ለአንተ ኮቴን የምከፍለው ምን ቤት ነኝ?
የ work place ሽን የረገጥኩ ማለት ስራ ዝጭ ነው የሚልልሽ።
በልበል ተነስ፣ ከኔም ነገር አታገኝም። ተነስ ሂድ።
አራ ወገን አንጨካከን፣ ምን አለ ተካፍለን ብንበላ።
እኛ እኮ አናካፍልም አላልንም፣ አንካፈልም ያልነው። አሁን ተነስ ሂድልኝ።
ኩቹ ኩቹ ሁታይ ብዬ በአንደኛ ሳረግም ሳቢ ብገፈትር ይሻላል።
ተናገርኩ በቃ ሂድ።
ራሙጃኔ
ምን አልክ አንተ?
እሱን ጌቾ ጋር ሄደህ አስተርጉም።
ሂድ ከዚህ አልኩህ።
እዚህ ጋር የመቆም መብት አለኝ።
እንደዛ ነው። ኧረ ሻሩክ
ምንድን ነው ያከራከራችሁ? ምን ሆናችሁ ነው?
አትያም እንደ የተመታ ልጅ አልፋታ አለኝ እኮ በእናትህ።
ምን ፈልጎ ነው?
ሊከፍለኝ ፈልጎ ነው።
በዚህ ኑሮ ውድነት?
አንተ ደግሞ ጀመር አይደለ? ቆይ ለምንድን ነው የኑሮን ውድነት ሁሌ እየመጣ የምታስታውሰን?
እንዴት ልርሰው? እንደ night club bodyguard እኩል እየተገፋፋን እየሄድን በምን አቅሜ ልርሰው? እንዴት ልርሰው? ይቀልዳል እንዴ?
ቆይ አንተ ልጅ ግን ሁሌ አማረህ ትችላለህ። ምን አለ አንዳንዴ እንኳን ተመስገን ብትል።
ቆይ አንተ ግን ተልእኮ ምንድን ነው?
ስለምን ተልእኮ ነው የምታወራው?
እኔን ከፈጣሪ ጋር ለማጣላት ቆርጠህ ተነስተሃል።
ደግሞ ምን አድርጌ ነው የማጣላ?
ፈጣሪን አታመሰግንም እያልክ።
እና ልክ ነኛ እንዴ? ሁሌ ስታማር ነው እንጂ ስታመሰግን ሰምቼ አላውቅም።
ወይኔ ሶል ደገምከው።
ምኑን?
እኔን ከፈጣሪ ጋር ማያያዙ ሁለት ቅል ራስ።
ጀለስካ እንደ አክሱም ሐውልት እኮ ፈዘሽ ቀረሽባት። ቺኳ ተመችታሽ ነው?
ምን?
አቦ የአራዳ ልጅ ይመችሽ። አንቺ ብቻ የደንባችንን ውረጅ እንጂ ለእኔ የማይታዘዝ የማይንበረከክ የፍቅር ማዕበል የለም። በቃ ከእጅሽ እንደገባሽ ቁጠሪ፣ ፈታ በይ።
ምኑ ነው እጄ ላይ የሚገባው?
ፈጣን ሎተሪ።
ፈጣን ሎተሪ ቆርጬ ነበር፣ ደረሰኝ እንዴ?
አረ በያ ከሄድሽበት ከች በይ።
ምንድን ነው ግራ የምታጋባኝ? እዚህ አይደል እንዴ ያለው? አለሁበት ጋር ነው እኮ የመጣው።
አረ በያ እንዲህ ያፈዘዘችን ቺኳን ላመቻምች እያልኩ እኮ ነው። በቃ ከአንቺ የሚጠበቀው አመዷን መውረድ ነው።
እንደ አህያ አመር ላይ ያንከባልህና ስለምን አመር ነው የምትለኝ?
አረ በያ እኔ እኮ የአራዳ ልጅ መስለሽኝ ነበር። ለካ ወፍራም ፋራ ነሽ። ማለቴ ቀጭን ፋራ።
አንተ ታላቅ እኮ ነኝ። እንዴት እንዴት ነው የምትናገረኝ? ይሄ በኩርኩም ርግግብ ትንልና አመት ከ6 ወር እንዳታስታውስ ነው ማድረግ። ይሄ ምን ይላል?
አረ በያ አታካብጁ፣ ፋራነት አያሳፍር።
ወር ቁርጠት ያንፈራፍር ሩብ ጉዳይ ጥፋ ከዚህ ሂድ ሂድ። ወይ ጊዜ ወይ ዘመን ስንቱን ያሳየናል። ወይ ወይ ወይ
በያ በቃቸው ፋራው በያ።
እና ዮኒ ስራ እንዴት ነው?
እግዚአብሔር ይመስገን ጥሩ ነው።
Wow በጣም ደስ ይላል። እኔ የምልህ ትናንት ሜሉ አስጨነቀች እንዴ?
ትንሽ ግን ያው እሷን ከመርዳት አይበልጥም።
ትናንት ስትደውልልኝ እኮ ከብዶ ልታቆመው መስሎኝ ነበር።
አዎ ውሸት አልወድም፣ መዋሸትም በጣም ነው የምጠላው እና ትንሽ ከባህሪ ጋር ስለማይሄድ ከብዶኝ ነበር።
ደግሞ ጠይቃለሁ እያልኩ ሳልጠይቅ ፍቅረኛ አለች እንዴ?
ፍቅረኛ? ምን ነው ፍቅረኛ የመሆን ሀሳብ አለሽ?
አረ በፍጹም።
አረ ስቀልድ ነው። ቅድም ሜላት ደውላ ነበረ፣ ከሰዓት እመጣለሁ ብላኛለች።
ያው የተለመደው ትብብር ይቀጥላል። እና ደግሞ ሜሉን እንዴት አገኛት? ታስቸግራለች እንዴ?
እኔ እንጃ፣ እኔ በጣም ስላሳዘነችኝ ማስቸገሯ እንኳን ብዙም አልታየኝም።
እሺ ዮኒ፣ በቃ የሆነ የሚሄድበት ቦታ አለኝ። ደግሞ በጣም ነው እሺ የማመሰግነው።
አረ ችግር የለም።
እሺ ቻው።
እሺ።
እስኪ ደግሞ በዚህ ቻንሳችን እንሞክር።
ደግሞ ስልክ ማታነሳው?
Hello ኪዱ።
Hello ሜሉ።
እና ምን አዲስ?
አሁን መቀጠል ትችያለሽ። እሺ ቻው።
Hi ቅሽት፣ ምንድን ነው እንደዚህ አምሮ መቆም መንገድ ላይ?
እና ዛፍ ላይ ልውጣልህ?
አረ ምን በወጣሽ የኔ ቆንጆ፣ አንቺን የመሰለች ልዕልትማ እግርሽ መሬት ሳይነካ ስትራመጂ ራሱ እንደኛ አይነቱ አመዳም አመዳሙ ተሰብስበን ከስር ተሸክመንሽ መሄድ ነው እንጂ ያለብን።
እና እዚህ ምን ትሰራለህ? ሄድ ሰብስባቸው ነው።
አቡ ይመችሽ አራዳ ልጅ። እኔም እንደሱ እንድትይኝ አይደል እንዲህ ሁሉም ምጋተትሽ። እና ቅሽት ተሸካሚዎቹ እነማን ይሆኑልሽ? በፈለግሽው መስፈርት አሉልሽ።
እሱን አንተ እዛው ለያቸው። ደግሞ ለአመዳም የምን ማማረጥ ነው?
አረ የአራዳ ልጅ እየተግባባን እንጂ አመድ አታርፍም እንዴ?
ለአመዳም አመድ ምን ያደርግለታል?
አመዱን እንዲያራግፍበት ነዋ። የአራዳ ልጅ መቼስ በወገኑ አይጨክን። አንቺ ብቻ አመዷን ሀይበኝ እንጂ የምትፈልጊውን ነገር ለማድረግ ወዬ እልሻለሁ።
ቆይ ግን ቅፈላ ልመና መሆኑን ታውቃለህ? ለምንድን ነው የማትማረው?
ፐ ምርጥ idea ነው። አንቺ ብቻ ወጪዋን ሸፍኝ እንጂ እኔማ እማራለሁ። አየሽ ቀሽት፣ 100 እኮ ቀላል ነው። እቺን ሆድ መሙላት ግን ሁሉም አይችልም።
ምን?
በዛ ላይ የጎዳና ልጅ ስትሆኚ life hard ነው።
እኔ እኮ
በቃ ቅሽት አያሳስብሽ። ከሌለሽ ምንም ማድረግ አይቻልም።
አይ አለኝ። በትምህርቱ ደግሞ የምችለውን ነገር አግዛለሁ። እሺ።
Style ያራዳል God እንዲህ የዋ የዋሁን ተቀፍኖ የሚገፈትረው በመላሳችን ቀልጦ የማይሰስተውን አብዛልን።
ፍቅር እንደናፈከኝ።
አይደል?
ምን ነው ያልናፈቅኩም እንዴ?
እንዴት አትናፍቂኝ እንዴ?
ሰሞኑን ግን ምን ሆነህ ነው? አመል ሁሉ እኮ ቅይርይር ብሏል።
እንዴት?
ምን እንዴት ትለኛለህ?
እንዴ እንደማታውቀኝ ሰው እኮ እየሆንክብኝ ነው። በቃ ለእኔ ያለ ፍቅር አልቆ ነው አይደለም?
ምን አይነት ዕዳ ነው? ዝም ብላ ነው እንዴ በየደቂቃው የምታኮርፈው?
ቆይ እኔ ያጎደልኩብህ ነገር አለ?
አረ በጭራሽ ምንም ነገር እኮ አልጎደለብኝም።
ውሸታም ነህ። ለእኔ ያለ ፍቅር አልቋል።
ድሮውንም የሌለ ፍቅር እንዴት ያልቃል? አረ ዮኒ ምን እየሆንክ ነው? ለልጅቷ ጤንነት ስትል ጥሩ አድርገህ ተወን እንጂ።
አየህ ዝም አልክ። ምንም መልስ የለህም። በቃ ለእኔ ያለ ፍቅር አልቋል ማለት ነው አይደለ?
አረ በጭራሽ እንደ በፊት እኮ ነው የምወድሽ።
እሺ የምትወደኝ ከሆነ ዛሬ ቀኑ ምንድን ነው?
ሐሙስ ነው።
አየህ አይደለ? የዛሬዋ ቀን ለእኔና ለአንተ ምን ማለት እንደሆነ እንኳን አታውቅም።
አረ ተረጋጊ ሜላት።
እኔን በሙሉ ስሜ ሜላት ብለህ ጠራኸኝ?
ወይኔ ነገሩን ሁሉ አበላሸሁት።
ቆይ ግን ምን አድርጌ ነው እንደዚህ የጠላኸኝ?
አንዴ ሶፍት ይዤልሽ ልምጣ። እሺ ሜሊ። Hello ቅድስት።
አቤት ዮኒ።
አረ ሜላት የስራ ቦታ ለቅሶ ቦታ አድርጓለች።
ለምን? ምን ተፈጥሮ ነው?
ይኸውልሽ ዛሬ ቀኑ ምንድን ነው አለችኝ። ሐሙስ ነው አልኳት። ከዛ መነፋረቅ ጀመረች። እንዴ ቆይ የዛሬውን ቀን special የሚያደርገው ነገር ምን አለና ነው?
እኔ አላወቅኩም። ለማንኛውም ግን አንተ ተረጋጋ። እኔ ቀኑ ምን special እንደሚያደርገው ደውዬ እጠይቃታለሁ።
እሺ በቃ እንደሱ ይሻላል።
እሺ።
ኪዱ ሊሊ ስራዋን ሰራች ማለት ነው። Hello ኪዱዬ።
Hello ሜሉ።
ሊሊ የፈጠነ ደወለችልሽ አይደል?
ቆይ አንቺ ልጅ ግን ምን አስበሽ ነው?
ትንሽ እኮ ነርቧን ነካ ላድርገው ብዬ ነው። አለ አይደል active እንድትሆን።
ምን አቅደሽ ነው ልጁን ቀኑ ምናምን እያልሽ የምታዝጊው?
ከማሚ ጋር ዱቄት የጠገበ ማዳበሪያ ይዤ መጥቻለሁ። ያው እሱ ውስጥ አስገብቼ እንደ ህፃን ልጅ ነው ማዘልለው።
አንቺ የተረገምሽ ምን ስትይ አሰብሽው?
በቤ አሁን message ን forward አድርጊለት። እኔም ማዳበሪያ ውስጥ አስገብቼ እያዘለልኩት ፈታ ልበልበት።
ወይኔ ሊሊ፣ በቃ ያንቺ አሻንጉሊት ሆና ትቅር።
Hello ቅድስት።
ብታይ በጣም ከፍቷታል። በልደቱ ቀን surprise ላደርግ ብሞክርም እንኳን ምንም እንደማቆነብኝ አለች።
እሱንማ ልክ እኮ ነች እንዴ። ቆይ ግን ዛሬ የቀድሞ ፍቅረኛዋ ልደት መሆኑ ነው ማለት ነው?
አዎ በቃ ሂድና ባብላት።
እሺ በቃ ልሞክር። አረ ሜሊ ተረጋጊ እንጂ በቃ እኔ እኮ ቀኑን እኮ አውቀዋለሁ። ዝም ብዬ ላድርቅሽ ብዬ እኮ ነው።
እሺ ቀኑ ምንድን ነው?
ምን ሆነሻል? ዛሬ ልደቴ ነው።
የምር ግን በጣም ነው እሺ ያዘንኩብህ። እያወቅህ እንደዚህ mood ትይዝብኛለህ። ለማንኛውም የምትወደውን የተለመደውን ስጦታ አምጥቼልሃለሁ።
ማዳበሪያ እኮ ነው።
እኔ እኮ ደስ ይላል ብዬ ነበር ያሰብኩት።
እና በማዳበሪያ ነው የምደሰተው?
አንተ ራስህ አይደለ እንዴ ሁሌ በልደቴ ቀን ማዳበሪያ ብቻ ስጭኝ ያልከኝ?
እኔ ቆይ ያመኛል እንዴ?
እንዴ ማዳበሪያ ውስጥ ገብተህ መዝለል እኮ በጣም ደስ ስለሚልህ ነው። እንደውም ተነስ፣ ሁልጊዜ ለልደት እንደምናደርገው ማለት ማዳበሪያ ውስጥ ገብተህ ትዘልልኛለህ።
እዚህ ማዳበሪያ ውስጥ ገብቼ ነው የምዘለው?
አዎ፣ አንተ እዚህ ውስጥ ገብተህ ትዘላለህ፣ እኔ ደግሞ happy birthday እያልኩ አጨበጭባለሁ ማለት ነው።
የምርሽን ነው ግን?
አዎ በል ተነስ።
ኧረ ሜላቴ እኮ የስራ ቦታ ነው።
ዛሬ እኮ ልደት ነው፣ ምንም ስራ የሚባል ነገር የለም።
አሁንም ቢብላት ደግሞ ልታለቅስብኝ ነው። ምን አይነት ጣጣ ውስጥ ነው የገባሁት?
ምንድን ነው ዝም የምትለው? እሺ አልከኛ?
እሺ።
እሺ በቃ ነው። ግባ፣ ማዳበሪያ ውስጥ እኮ እዚህ ውስጥ ገብተህ ትዘልልኛለህ ማለት ነው። ግባ። ቶሎ በል። ይቺ ናት እሺ ምልክታችን። ከዛ እዚህ ድረስ ነው የምትመጣው። ከዚህ እዚህ ድረስ ስትመጣ ነው የምታሸንፈው። ቶሎ በል በእናትህ። ቶሎ በል። ይኸኛው 3 ቁጥር ትነሳ። አንድ ሁለት ሶስት ጀምር። አንድ Happy birthday to you, happy birthday። ተነስ፣ አይቻልም። እሺ፣ happy birthday to you, happy birthday, happy birthday። የኔ ሙት አይቻልም፣ አይቻልም። ተነስ ተነስ። Happy birthday to you, happy birthday, happy birthday, happy birthday። ጎበዝ። አሁን መመለስ። ዮኒ ተነስ፣ ዮኒ ተነስ፣ ዮኒ ተነስ፣ ቶሎ በል። Happy birthday to you. Good. Happy birthday, happy birthday, happy birthday to you. ትንሽ ነው የቀረው፣ ትንሽ ነው የቀረው። ጎበዝ። እንኳን ተወለድክ፣ እንኳን ተወለድክ። ና
በጣም
ወይኔ ጉዴ! አረ ሜሉ ምንድን ነው? ወይኔ ልጁን በጣም ነው የቀለድሽበት። ወይኔ እኔ ምስኪን ሲያሳዝን። አይ ሊሊ፣ እንዴ ሜሉ ዝም ብለሻል። በዛ ላይ ደግሞ ዝምታሽ ራሱ ደስ አይልም።
ኧረ ዝም አላልኩም።
ምን ነው ያደረግሽው ነገር ጸጸተሽ እንዴ?
እንዴ ለምን ይጸጽተኛል? እንደውም በጣም ነው ደስ ያለኝ።
አአ ይሄማ አይሆንም። እኔ ቅድም የላኳት ሜሉ አልተመለሰችም። አንቺ ደግሞ ማነሽ?
እየቀለድሽ ነው?
የሆነ ብሎንማ ፈተሽ ጥለሽ ነው የመጣሽው።
ምንም የተፈታ ነገር የለም። ሁሉም ባለበት ነው ያለው።
እኔ ደግሞ ማድረግ ደስ ይለኝ ታውቂያለሽ? አንቺ ገብተሽ ስትጨፍሪ ማየት።
ማለት እኔ እኮ መዝለል አልችልም።
ታዲያ ማን ዘሎ ማን ይቀራል? ነይ ነይ ነይ።
ኧረ ዮኒ እንዴ ነይ እንዴ! ኧረ በእግዚአብሔር ልቀቀኝ። ዮኒ
እኔስ እኮ እንዲህ ነኝ። አንቺ እኮ አትፈልጊም። ነይ እዛ ጋር ደርሰሽ ስትመለሺ ነው የምታሸንፊው። ነይ። ተጎዳሽ?
እኔ መዝለል አልችልም እያልኩ አይደል እንዴ መጀመሪያው?
እኔም እኮ አልችልም። ለአንቺ ደስ ይበለሽ ብዬ እኮ ነው። በቃ አይዞሽ፣ አይዞሽ፣ በቃ አይዞሽ።
ሜሉ የት ሄድሽ?
ኧረ አለሁ አለሁ።
ቆይ ግን ያልነገርሽኝ የተፈጠረ ነገር አለ እንዴ?
ምን ይኖራል እንዴ? ይኸው ቪዲዮውን እያየሽው አይደል እንዴ?
ከሆነ ጥሩ፣ ግን ወደ ፍቅር ላለመጋበዝ ቃል የገባ ነው እንዳትረሺ።
ግን ኪዱ በቃ ይሄ ነገር ቢቀርብንስ?
ለምን? የሆነ ያልነገርሽኝ ነገር እንዳለማ እየተሰማኝ ነው።
ኪዱ ደግሞ ምን እደብቅሻለሁ? በቃ የዮኒ ሁኔታ ምንም ስላላማረኝ ነው። ለዛ ነው።
አሁን ገና ገባኝ።
ምኑ?
ከሊሊ nickname በአንዴ ወደ ዮኒ የቀየረሽው magic ነው።
አንቺ ደግሞ ነገር መፈልፈል ስትወጂ።
ለማንኛውም ቃል ቃል ነው። ስራውን ደግሞ እንቀጥለዋለን።
ዮኒ።
ሰላም።
አለሁ።
እንዴት ነህ? ጠፋህ ሰሞኑን አይቼህ አላውቅም።
አዎ ምን እባክህ የሆነ አንድ ሀሳብ ጀመርኩና እሱ ወደ ወረቀት አልወርድልህ ብሎ በቃ በዛ ምክንያት ነው። ያንተ እንዴት ነው? ቆንጆ እየሄደ ነው መሰለኝ።
እኔማ ተመስገን ነው እየሄደች ነው። እስቲ ሲያልቅ ተገመግምልኛል።
እኔ የምለው ይሄ ሰለሞን ግን አንድ ቦታ ተረጋግቶ ስራ የሚሰራው መቼ ነው?
ምን ይሄ ሶል ይሄን ቦታ ሁለተኛ ቢሮ አድርጎታል። ትንሽ ሆዱን ሲከፋውም ሲብሰው መቶ እዚሁ ነው ተንፍሶት የሚሄደው።
እዛ ትልቁ ህንጻ ላይ ነው አይደል ቢሮአቸው?
አዎ ያኛው ነው። Hello ቅድስት፣ አለሁ ፈጣሪ ይመስገን።
እንዴት ዋልክ?
ዛሬ ደግሞ እንዴት ነው? ሰላምታም የለም እንዴ?
ተወኝ እስኪ። ሰላም በሌለበት ሀገር የምን ሰላምታ ነው የምታወራው?
መቼም ይሄ ነገር ግን
ፖለቲካ አይደለም ተሞጋ፣ ፖለቲካ አይደለም። እኔ ጓደኛዬ ነህ አማካሪ ነህ ብዬ እኮ ነው ምንም ሳልደብቅ የቤቴን ገመና አምጥቼ ዝግዝግ ማድረግልህ። እንዴ ተሞጋ ተው። እኔ ኑሮ አንቀርቅቦ እንደ ኳስ የለገኝ አንሶ ነው ፖለቲካ ምናምን። ተው ግን ተው ተው። ቆይ አንተ ግን ሁሉን ነገር ካላያዝክ አይሆንልህም አይደል?
እሺ።
ቆይ ደግሞ ምን ሆነ አትለኝም እንዴ?
እሺ ምን ሆነ ነው?
በላይ ስላልኩ ደግሞ አትበለኝ።
እሺ አሁን አላልከኝም። ይኸው ምን ሆነ ነው?
ትበለኝ አልኩ። ግን ዛሬ ቀኑ ልክ ነው?
ቀኑ ሁል ጊዜ ልክ ነው፣ ነዋሪ ካለ ማለት ነው።
ማለት ቶ ቶ ቶ ቶ እኔ አንተ ማብራሪያ የምሰማበት ጊዜ ላይ አይደለሁም። ኧረ በስመ አብ። ቆይ ግን በህብረት አንድ ላይ ነው እኔ ያሳብዱኝ ነው? እኔ ብጨልል አንድ ምስኪን ልጅ ባብድ ምን ይጠቀማሉ? ቆይ ምንድን ነው የሚያገኙት? እዛ ሌላ ነገር አበሳብደኛል፣ እዚህ ሌላ ነገር ምስቅልቅል አለ እኮ ህይወቴ ምስቅልቅል።
እነማን ናቸው?
ወይ ሞጋ፣ የቱን ከየቱ ልበልልህ? ግራ የገባው ነገር እኮ ነው ያጋጠመኝ። ውይ አንዱን ሳለል አንዱን። በዚያ ላይ ያ ህፃን ብቻውንማ እንደዛ አይናገርም። የሆኑ የ85 ዓመት አዛውንት ሰውዬ ውስጥ አሉ። ውይ በተለይ በተለይ ቅጥል ያደረገ ኪፌ በእናት እሷ እኔን በሌላ ሴት ተጠርጥረኝ እኔን ሞጋ እኔን።
ቆይ እስቲ ቀስ ብለህ ሁሉን ነገር እስቲ አስረዳኝ።
ዛሬ ከጧት ጀምሮ ቀኑ ምንም ደስ አላለኝም። የሆነ ዱካካም ቀን እኮ ነው።
ሶል፣ ቅድምም ቢሆን እኮ ቀኑ
ቀን ሁሌም ልክ ነው፣ ኗሪ ካገኘ ልትለኝ ነው አይደል? እና እኔ አኗኗሪ ነኝ ወይ?
አንተ አልክ እሱ።
ሞገስ ምን አለ በዚህ ሰዓት እንኳን በቀጥታ ብታወረኝ። እኔ ተጨንቄ ተጠብቤ አንተ ቀኔን ትዘርፋለህ።
በቀጥታ ላልከኝ እኔ በቀጥታ ነው ያወራሁት። ድንገት አንሻፎ የሰማው ያንተ ጆሮ ይሆናል።
ሞገስ ለመምከር አትሆን፣ ለመመከር አትሆን፣ ለመመካከር አትሆን፣ ለመማከር አትሆን። ወይ ሞገስ።
እሺ ሶል ተረጋግተህ ንገረኛ።
እንደሱ ነው የሚባለው። ጠዋት የሆነች መልአክ የሆነች ልጅ፣ መልአክ ምን መልአክ ብቻ የሆነች ልዩ ፍጥረት ናት ብቻ። አይኗ፣ ከንፈሯ፣ ወይ ሞጋ የለበሰችውን ልብስ ብታይ፣ ወይኔ ፈገግታዋ በዛ ላይ ወይ ሞጋ ወይ ሞጋ። ጉች ጉች ያሉ ጡቶቿን ስታይ ደግሞ እንኳን እኔን የመነነ እኮ ነው የሚያስመልሱት የመነነ።
ቆይ ይሄ ነገር ስለ ፌበን ነው እያወራኝ ያለው?
ውሃ ቢወቅጡት እምቦጭ አሉ። ስለምን ፌበን ነው የምታወሩ? ይቺ እኮ መልአክ ነች ሞጌ፣ መልአክ።
የትኛው መልአክ?
ማለት
ማለት ቅዱሱ መልአክ ወይስ?
ሞገስ? ይቺማ ቅዱሱ ቅዱሱ ካልሰራት እንዲህ ልትሆን አይችልም።
እኔ በሰው መካከል ላይ ገብቶ የሚለያይ ቅዱስ መልአክ አይቼም ሰምቼም አላውቅም።
ሞገስ ስለምን መለየት ነው የምታወራው? በቃ አደነኩ እንጂ ሌላ ምን አልኩ? ደግሞ የሰራውን ያደነኩለት።
አረ ብዙም አያሳስብም እንዴ። እሷን ለመርዳት አይደል እንዴ እዚህ ነገር ውስጥ የገባሁት?
እውነት በጣም ጥሩ ሰው ነህ። አሁን ሁሉም ሰው በተጨካከነበት ሰዓት እንዳንተ አይነት መልካም ሰው ማግኘት ራሱ በጣም ከባድ ነው።
አረ ችግር የለም ቀለል አድርጊው እንዴ። በዛ ላይ ደግሞ ሰውን ለመርዳት ስሙን በቂ ነው ውስጥኛ ነበር።
ለዚህ መልካምነት ደግሞ ነገ ስራ ቦታ ላይ ብቅ ብዬ የጀበና ቡና ብጋብዝ ደስ ይለኛል።
ግብዣችን እንግዲህ ተቀብያለሁ።
እሺ፣ እስከምንገናኝ መልካም ጊዜ።
ለአንቺም ቅድስት መልካም ጊዜ።
ለማንኛውም እኔ ሁሉ ነገር ቢቀርብ ይሻላል። መልአክ ምናምን አለ።
ሞጌ ቆየሁብህ አይደለም? ሶል እንዴት ነህ ታዲያ?
አትምጣ ማለት እኮ ይቻላል። ምን እኔ ስመጣ ተነስተህ የምትሮጥ ዱቤው እንደሆነ አንድ ጊዜ ጠቅላላ አድርጌ እከፍልሃለሁ።
ምንድን ነው ስልክ አታወሩ ነው እንዴ ነገሩ?
ቶቶ ጊዜው ነው፣ ዘመኑ ከፍቶ ነው የሚያጨካክነን።
ቆይ ግን እስከ መቼ ነው በዚህ በድብብቆሽ ፌሽታ ላይ ቁጭ ብለን የምንወናበደው?
ማለት?
ማለትማ ይኸውላችሁ የህይወታችንን መመሪያ ከቁማር ላይ የምናነሳበት ነዋ።
ሞገስ ስለምን ድብብቆሽ ስለምን ቁማር ጨዋታ ነው የምታወራው?
ይኸውልህ ይሁኔ፣ ካነበብኩት መጽሐፍ ያገኘሁትን ልንገርህ።
አንዳንዴ ዘመን ይለውጣል ብለን የምናስብ የዋሆች መሆናችንን ሳስበው በጣም ይገርመኛል።
ለምንድን ነው የሚገርመው?
ምክንያቱም ይኸውልህ የህይወታችንን አንድ ገጽታ ነካ የሚያደርግ አዲስ እውነታ በገጠመን ቁጥር አይ ዘመን የማያመጣው ነገር የለም ነው የምንለው።
እኮ። ውሸቱ ታዲያ ምኑ ላይ ነው? ዘመኑ አይደል እንዴ ቁም ስቅላችን የሚያሳየን?
ተው እንጂ ሶል፣ ይሄ አባባላችን እኮ አህያ ለተሸከመችው ነገር እንደ ማመስገንም እንደ መኮንንም ሆኖ ነው የሚታየው።
አይገርምም? ፍርድ ቤቱ እኮ ለሌላ ቀን ቀጠረን።
አይደል?
አዎ፣ ወይ ብታይ እንዴት ደስ እንዳለኝ። ፍቺውን ዛሬ ያጸድቋል ብዬ በጣም ጨንቆኝ ነበር።
ግን እኮ ፍርድ ቤት የያዘው ጉዳይ ቢቆይም እልባት ማግኘቱ አይቀርም።
ቢሆንም ቀጠሯችን በተራዘመ ቁጥር እኮ የኔና የሱ የትዳር ዘመን እንደተራዘመ ነው የሚሰማኝ።
የኔ እህት፣ ድፍረት ካልሆነብኝ ምን እንደገጠመሽ መጠየቅ እችላለሁ?
ካላገባሁሽ ያላንቺ መኖር አልችልም ብሎ በእግር በፈረስ ብሎ ያገባኝ ባሌ በገዛ ቤቴ በገዛ አልጋዬ ላይ ከሌላ ሴት ጋር ይዤው ይቅርታ ባረግለትም እሱ ግን ትዳርሽን አልፈልገውም ብሎ ፍቺ ጠየቀኝ።
አይ ዘመን፣ አይ ጊዜ። ቆይ ማንን ነው ማመን የሚቻለው?
አይገርምህም? የዚህ የቀጣፊ ዘመን አባል ከመሆን ሞት በስንት ጣዕሙ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን ሆነሻል? እንዴት እንዴት ያለሽ?
እባክህ እውነቷን ነው። እኔንም የሆነ ነገር መጥቶ ድፍት ባረገኝና ደስ ባለኝ።
ማን ነው ወንድሜ? መልስ ስጠኝ እንጂ ቅድም እኮ የሰጠው 100 ብር ነው። መቼም እስካሁን ዘርዝረሃል አይደል?
ችግር የለም፣ ሌላ ጊዜ ትሰጭኛለሽ።
እሺ፣ በዚህ ስለመመላለስ እሰጥሃለሁ። አይ ዘመን፣ አይ ዘመን፣ እውነት የተዳፈነበት ውሸት የነገሰበት ክፉ ዘመን፣ ክፉ ዘመን።
ልክ ብለሽ።
በልቻው።
አየህ፣ የዘመን ክፉ እንዳለው ይቺ ሴት ምርጥ ማሳያ ናት።
እንዴት?
ምን ጥያቄ አለው? በደህናው ጊዜ ወድሻለሁ፣ ሞትኩልሽ፣ ልፈለጥ ነው፣ ልቆረጥ ነው፣ ልቤ ወጣ፣ ጨንጓሪያ ሳምባያ ሲል የነበረ የ80 ባሏ በገንዛ አልጋቸው ላይ ሲማግጥ ከመያዝ በላይ የከፋ ዘመን አለ እንዴ? የለም።
ይቅርታ አድርግልኝና ልጅቷ በደረሰባት ነገር ባሏ እንጂ ዘመኑ አይደለም ተወቃሹ።
እንዴት?
ቅድም እንዳልኳችሁ ነው። አህያዋ ለተሸከመችው ወርቅም ይሁን አፈር ተጠያቂዋ አህያ ሳትሆን የጫነባት ሰው ነው።
እና
ዘመንም የአህያ ጀርባ ነው። በራሱ ሊለውጠው የሚችል አንዳችም ነገር የለም።
በሉ የሞገስን ፍልስፍና ማንም አይችለውም። አህያይቱ ጊዜዋን አናታችን ላይ ሳትወርደው እኔ ምሽጌን ቆፍሬ ልንቀሳቀስ። አንዱ ልብ ቀመቅም ይሻለኛል።
በቃ እውቀት የሚባል ነገር አይመቸም ማለት።
ያልታረሰበት መሬት እኮ አይበቅልበትም።
አንተ ነው የምታሰድበኝ። አሁን እኔ ምኔ ነው ያልታረሰ መሬት የሚመስለው? ይሄኝ እስኪ። እኔ እኮ ጣፋጭ ሸንኮራ አገዳ የመሰልኩ ልጅ ያልታረሰ መሬት ይለኛል።
አይ እናውቃለን እኮ ሸንኮራ አገዳ አቋም እንደሆንክ እናውቃለን። ግን ትንሽ ተመጦ ያለቀው ሆነ እንጂ።
አንተ እኔ እንደዚህ ተናገርከኝ? የኑሮ ውድነት እኮ ነው እንደዚህ ያደረገኝ። ለማንኛውም ፈልግ ያልከኝን ቤት አግኝቻለሁ። የኮንዶሚኒየም ስቱዲዮ ነው፣ ይመቻል።
ኧረ እሱም ይወደዳላ።
እንግዲያማ እዚሁ ላስቲክ ወጥረተኛ ድሮም ለአህያ ማርያ ጥማት።
አይ አይ አይ።
ዮኒ፣ በፊት ከምትኖርበት ቤት አስወጡህ እንዴ?
ሞጌ፣ አንተ እኮ ከመጣ ስለቆየ ነው። ቤታችን እኮ ፈረሰ።
Hello፣ ፈጣሪ ይመስገን። አዎ ስራውን ጀምሬዋለሁ በሚገባ። ሁሉንም ነገር ባሰብኩት መልኩ ነው እየሄደልኝ ያለው። አትጠራጠር፣ አኮራሃለሁ። አዎ ልጁ ሊስትሮ ነው። በእኔ ይሁንብህ፣ እወጣዋለሁ። እሺ። Hi ዮኒ፣ እንዴት ነህ?
ቅድስት እንዴት ነሽ?
እግዚአብሔር ይመስገን አለ። እና ከሜሉ ጋር እንዴት አሳለፋችሁ?
አልነገረችሽም እንዴ?
አልነገረችኝም።
ልደቴን እኮ በልዩ ሁኔታ አከበረችልኝ።
በልዩ ሁኔታ እንዴት አድርጋ?
የልደት ስጦታ ነው ብላ ቀን ሙሉ ማዳበሪያ ውስጥ ከታ ስታዘልልኝ ነው ያለችው።
ማዳበሪያ ውስጥ ከተተችኝ። ደስ የሚል ጊዜ ነበር ያሳለፋችሁት።
በይው።
ደስ ይላል።
እኔ የምለው ተማሪዎች ናችሁ ወይስ ሰራተኞች?
የዩኒቨርሲቲ ተማሪዎች ነን።
Wow፣ በጣም ደስ ይላል። ታዲያ ምንድን ነው የምታጠኑት?
ሜሉ ያው accounting፣ እኔ ደግሞ አንትሮፖሎጂ።
አንትሮፖሎጂ ደግሞ ምንድን ነው?
ያው በአጭሩ አንትሮፖሎጂ ስለ ሰው ልጅ አመጣጥና በአጠቃላይ ደግሞ የሰው ልጅ ከሌሎች እንስሳቶች የሚለየውን ማህበራዊ መስተጋብር ነው የሚያጠናው።
እንደዚህ አይነት ትምህርት እንዳለ ዛሬ ገና ማወቅ።
ለምንድን ነው የማታነሺው? በቃ ዝም ብዬ ሊሊ ጋር ልሂድ።
እኔ በጣም ብዙ ነገር አውቀሃል። አንተ ግን እኮ ምንም አልነገርከኝም። እንዴት ነው ወደዚህ ስራ የገባኸው?
እኔ ክፍለ ሀገር ልጅ ነኝ። 12ኛ ክፍል ውጤት ስላልመጣልኝ እዚህ ወደ አክስቴ ጋር መጥቼ መኖር ጀመርኩ። ወደ art መግባት እፈልግ ነበር።
ወደ art ኡ ስትል?
ግጥም መጻፍ በጣም እወዳለሁ፣ እንዲሁም መተወን። ግን አዲስ አበባ ከመጣሁ በኋላ ነገሮች አልጋ ባልጋ አልሆኑልኝም።
በጣም የሚገርም ነው። ከዛስ እሺ ምን ሆነ?
ኧረ ኪዱ በሌላ ማሊያ ተጀመረ። እኔን እብድ እብድ እያጫወትሽ አንቺ እዚህ ለመወደድ ትገለፍጫለሽ አይደል? ጠብቂ፣ እኔ ሜላት አይደለሁም ካልሰራሁልሽ።
እንዳልኩሽ ከአክስቴ ጋር ምንም ልንግባባ አልቻልንም። ከዛ በቃ ሲመረኝ ከቤት ወጣሁ። ከዛም ስራ ብፈልግም ተያያዥ ስለሌለኝ መቀጠር አልቻልኩም። ከዛ በኋላ ነው እንደዚህ ስራ የገባሁት እና ደግሞ አሁን ወድጄ የምሰራው ስራ ነው።
ጠብቂ፣ እኔ ሜላት አይደለሁም ካልሰራሁልሽ። እንዴ
ጃስ!
አንተ ያማል እንዴ? በሽተኛ ነህ?
ኧረ ላሽ፣ እኔማ ድሀ ሆንኩኝ እንጂ እልል ያልኩኝ ጤነኛ ነኝ። ባይሆን ያንቺን ንገሪኝ።
የኔን ምን?
ጤነኛ ነሽ ግን?
አዎ ጤነኛ ነኝ።
እኔ ግን አትመስይኝም።
እንዴት?
ኧረ ላሽ፣ ጤነኛማ ብትሆኚ ኖሮ አጥር ስር ተለጥፈሽ አታጮልቂም ነበር። ለመሆኑ ምን እሺ፣ ማንም መከታተል ፈልገሽ ነው?
አይ ማንንም መከታተል አልፈልግም።
ወይኔ ሻሩክ፣ እና እዚህ አጥር ስር ሌባና ፖሊስ እየተጫወትሽ ነው? ቆይ ዮኒን ነው ወይስ ይህችን መረቅ የሆነች ቺኳን ነው የምትከተይው?
ምን መረቅ የሆነች chick ነው ያልከው?
መረቅ ቢሉ መረቅ እንዴት እልል ያለች ያራዳ ልጅ መሰለች።
ቆየት ነው የምታውቃት?
ትናንት እዚህ መታ ዮኒን እትት ስትለው ነበር። ፎንቃው ገብቶላት ሳይሆን አይቀርም።
ምን ጭራሽ ፎንቃ? ወይኔ ሜላት፣ አልተዋወቅንም ማለት ነው።
በይ አሁን ኢንፎ የገጨሁበትን ሁለት አመድ ውረጂ።
የምን አመድ?
200 ብር አምጪ።
የለኝም።
በቃ አሁን እየተከታተልሻት እንደሆነ ሄጄ ለችኳ እነግራታለሁ።
እሺ ስማ፣
ምን እሺ?
ለአሁኑ 200 ብር እሰጥሃለሁ።
Peace።
በተጨማሪ ደግሞ ምልህን ነገር የምታረግ ከሆነ ከፍልሃለሁ።
ኧረ ጣጣ የለውም ያራዳ ልጅ። ባይሆን mission ኑ ምንድን ነው?
ይኸውልህ ምን መሰለህ፣